ሰላም ውድ አድማጮቻችን፣ እንደምን ቆይታችኋል? ከሪያሊቲ ሚዲያ ዜናዎችን ይዤ ቀርቤያለሁ። አዳዲስ መረጃዎችን ለማግኘት የሪያሊቲ ሚዲያ ዩቲዩብ ቻናልን subscribe ያድርጉ እያልን ወደ ዕለቱ ዜናዎች እናልፋለን። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝደንት ጥሪ አቀረቡ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ ፕሬዝደንት አቶ ካሳሁን ፈሎ በፋብሪካ የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጠየቁ። አቶ ካሳሁን መንግስት በቅርቡ የመንግስት ሰራተኞችን ደሞዝ እንደሚጨምር ማስታወቁን በአዎንታ እንደተቀበሉት ገልጸው በኢንዱስትሪ ዘርፍ የሚሰሩ ሰራተኞች ከ1,000 ብር 7 ዶላር እስከ 3,000 ብር 22 ዶላር የሚደርስ ወርሃዊ ደሞዝ እንደሚያገኙ ገልጸዋል። ይህም ዝቅተኛ ክፍያ ለመኖር ከሚያስፈልገው ደሞዝ እጅግ በጣም ያነሰ መሆኑን ጠቁመዋል። አክለውም ለችግሩ አስቸኳይ መፍትሄ እንደሚያስፈልግ አጽንኦት በመስጠት መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጥሪ አቅርበዋል። አቶ ካሳሁን ዝቅተኛ የደሞዝ ወለልን ለመወሰን ሕጋዊ መሰረት እንዳለ ተናግረው በ2011 የአሰሪና ሰራተኛ አዋጅ ዝቅተኛ የደሞዝ ወለል እንዲወሰን መቀመጡን የገለጹት ፕሬዝደንቱ አዋጁ በተግባር ላይ እንዲውል ጠይቀዋል። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። የሿሿ ወንጀል ሲፈጽሙ የነበሩ አምስት ተጠርጣሪዎች ተያዙ። በአዲስ አበባ በተደረገ ድንገተኛ ፍተሻ የማታለል የሿሿ ወንጀል ሲፈጽሙ የነበሩ ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ገለጹ። ኮማንደር ማርቆስ እንደገለጹት የአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ ፖሊስ ጣቢያ ነሐሴ 16 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ሄንሪክ ኬክ ቤት አካባቢ በተሽከርካሪዎች ላይ ድንገተኛ ፍተሻ በሚደረግበት ወቅት የሰሌዳ ቁጥር ኮድ 1 አአ 11631 ሚኒባስ ታክሲ ፍተሻውን ለማዳን መንገድ በመቀየስ ወደ መጣበት አቅጣጫ ይመለሳል። ፖሊስም በመጠርጠር ተሽከርካሪውን ተከታትሎ በመያዝ ባደረገው ፍተሻ ከተለያዩ ግለሰቦች የተሰረቁ አራት የሞባይል ቀፎዎች እና ከአምስት ተጠርጣሪዎች ጋር በቁጥጥር ስር ማዋል ችሏል ብለዋል ኮማንደሩ። ፖሊስ ከተጠርጣሪዎቹ እጅ ላይ በተገኙ ስልኮች ላይ ባደረገው ማጣራት የተሰረቁ ስለመሆናቸው ከግል ተበዳዮች ማረጋገጥ የተቻለ ሲሆን በተጨማሪም ምርመራ እየተደረገ መሆኑን ኮማንደሩ ገልጸዋል። በእነዚህ ግለሰቦች እና ተሽከርካሪ ወንጀል የተፈጸመበት ግለሰብ ካለም ፒያሳ አካባቢ ፖሊስ ጣቢያ ማመልከት እንደሚችል አክለዋል። ማንኛውም ግለሰብ ሆነ ቡድን ወንጀል ፈጽሞ ከፖሊስ ዓይን ማምለጥ የማይችል መሆኑን ተገንዝቦ ከመሰል ድርጊት ራሱን ማራቅ እንደሚኖርበት ኮማንደር ማርቆስ ጥሪ አቅርበዋል። ከ300,000 ብር በላይ የሚያወጣ ፌሮ ብረት የሰረቁ ግለሰቦች ተያዙ። የተጣለባቸውን የስራ ኃላፊነት ወደ ጎን በማለት ከሚጠብቁበት መስሪያ ቤት ከ300,000 ብር በላይ የሚያወጣ የግንባታ ፌሮ ብረት የሰረቁ የጥበቃ ሰራተኞች እጅ ከፍንጅ ይዞ ማስቀጣቱን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተከሳሾቹ እንዳለማየሁ ታዴና ሞኔ ታደሰ የወንጀል ድርጊቱን የፈጸሙት ነሐሴ 3 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል ላይ በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታ ዋሊ አካባቢ ከሚገኘው በጥበቃ ሙያ ተቀጥረው ከሚሰሩበት ሪል ስቴት ነው። ግለሰቦቹ በድርጅቱ ውስጥ በጥበቃ ሙያ ያዘወተረ ስራቸውን ሲያከናውኑ ቢቆዩም በተጠቀሰው ዕለት ግን የተሰጣቸውን አደራ ወደ ጎን በማለት በድርጅቱ ለግንባታ ስራ ተቀምጦ የነበረ ከ300 ሺህ ብር በላይ የሚያወጣ ፌሮ ብረት በአይሱዙ ተሽከርካሪ ጭነው ሊወስዱ ሲሉ በአካባቢው የነበሩ ነዋሪዎች ለአስኮ አካባቢ ፖሊስ ጣቢያ ባደረጉት ጥቆማ እጅ ከፍንጅ መያዛቸውን የምርመራ መዝገቡ ያስረዳል። የጣቢያው ፖሊስ ተከሳሾቹ በቁጥጥር ስር በመዋል ተገቢውን የሰውና የሰነድ ማስረጃ በማደራጀት መዝገቡን ለጉለሌ ክፍለ ከተማ አቃቢ ሕግ ጽሕፈት ቤት በማቅረብ ክስ እንዲመሰረትባቸው አድርገዋል።
የክስ መዝገቡን የተመለከተው በፌዴራሉ ከፍተኛ ፍርድ ቤት የጉለሌ መናገሻ ሁለተኛ ፈጣን ችሎት ነሐሴ 15 ቀን 2017 ዓ.ም በዋለው ችሎት ተከሳሾቹን ያስተምራል፣ ሌሎች ወንጀል ፈጻሚዎችን ያስጠነቅቃል ሲል እያንዳንዳቸው በ6 ዓመት ከ9 ወር እስራት እንዲቀጡ መወሰኑን ፖሊስ አስታውቋል። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወሰድኩ አለ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያለ አግባብ የተጠቀሙ ኦፊሰሮች ለሕግ አቅርቧል። ይህ እርምጃ የተወሰደው በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረ ክስተት ነው። ባለስልጣኑ እንዳስታወቀው በጥሰቱ ውስጥ የተሳተፉት ኦፊሰሮች ህገወጥ የጎዳና ላይ ነጋዴዎች በኃይል በመደብደብና ንብረታቸውን በመበተን የሙያዊ ስነ ምግባር ደንብን አፍርሰዋል። ባለስልጣኑ ሰራተኞቹ ህብረተሰቡን በማክበር በታማኝነትና በቅንነት እንዲያገለግሉ በተደጋጋሚ የሙያ ስልጠና እንደሚሰጥም ገልጿል። ሆኖም ግን ከተሰጣቸው ኃላፊነት ውጪ የሚሰሩና የሙያ ስነ ምግባር የሚጥሱ ኦፊሰሮች ላይ የሚወሰደው እርምጃ እንደሚጠናከር አሳስበዋል። በዚህም መሰረት ጥፋት የፈጸሙት ኦፊሰሮች በቁጥጥር ስር ውለው ክስ የተመሰረተባቸው ሲሆን ለፍርድ እንደሚቀርቡም ተገልጿል። ጥቆማ እንደተሰጠው ጥሪ ቀርቧል። በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተባለ። በቀጣይ 2018 ዓ.ም የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሀሳባዊና ወታደራዊ ስልጠና እንደሚሰጣቸውም ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ሮብ ነሐሴ 14 2017 ዓ.ም አስጀምረዋል። በሁሉም ክፍለ ከተሞች ይከናወናል የተባለው ስልጠና ላይ ከ11 ሺህ በላይ አዲስ እጩ የሰላም ሰራዊት እንደሚሳተፍ ኢትዮኒ ቲዩብ ተገንዝቧል። የሰላም ሰራዊቶቹ በንድፈ ሀሳብ ከሚሰጣቸው ትምህርት ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። በሌላ ዜና ግብጽ 40 ሺህ ወታደሮችን ማሰማራቷ ተሰማ። ግብጽ በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40 ሺህ ወታደሮችን ወደ ሰሜን ሲና አሰማርታለች። ግብጽ ወታደሮቹን ያሰማራችው እስራኤል በጋዛ የምታደርገው ወታደራዊ ዘመቻ ፍልስጤማውያንን ወደ ግብጽ ግዛት ማፈናቀል ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብጽ ጦር የታጠቁ ተሽከርካሪዎችንና የአየር መከላከያ ዘዴዎችንና ልዩ ኃይሎችን ያካተተ ሲሆን በራፋና ሼክ ባሉ ስትራቴጂካዊ ቦታዎች ላይ ሰፍረዋል። እስራኤል ግብጽ ወታደሮቹን በማስጠጋቷ ደስተኛ እንዳልሆነች የገለጸች ቢሆንም ግብጽ ራሴን ለመከላከል ያደረግኩት እርምጃ ነው ብላለች። ባለሙያዎች ስማርት ስልኮችን ባትሪያቸውን 100% መሙላት ጥሩ እንዳልሆነ አስታወቁ። እንደነሱ ገለጻ ከሆነ ይህ ልምድ የባትሪውን ዕድሜ በእጅጉ ይቀንሳል። ባለሙያዎቹ እንደሚሉት በአብዛኛው የስልክ ባትሪያችን ከ500 እስከ 800 ሙሉ የኃይል መሙላት ዑደቶችን መቋቋም ይችላሉ። ባትሪው በየቀኑ ሙሉ በሙሉ ቻርጅ የሚደረግ ከሆነ ይህ ሀብት ከ2 ዓመት ባነሰ ጊዜ ውስጥ ያልቃል። ባለሙያዎቹ የባትሪውን ዕድሜ ለማራዘም ጥቂት ቀላል ሕጎችን መከተል ብቻ እንደሚያስፈልግም ይናገራሉ። በመጀመሪያ ደረጃ ወርቃማው ክልል ለተባለው ነገር ትኩረት መሰጠት አለበት። ስልኩን እስከ 80% ብቻ መሙላትና 20% በታች እንዳይወርድ መተው ይመከራል። በተጨማሪም ባለሙያዎቹ የኃይል ቆጣቢ ሁኔታን፣ የድምፅ ርዕደቶችን ማጥፋትና በኦሪጂናል መለወጫዎች ብቻ ቻርጅ ማድረግን ይመክራሉ። ርካሽና ዝቅተኛ ጥራት ያላቸው ኬብሎች የውስጥ ዑደቶችን ሊጎዱ፣ የባትሪ ብልሽት ሊያስከትሉና ወደ አደገኛ ውጤቶች ሊመሩ እንደሚችሉም ይናገራሉ። በተመሳሳይ ጊዜ ስልኩን ቻርጅ በሚደረግበት ጊዜ አለመጠቀምና እንዳይሞቅ ማድረግ አስፈላጊ ነው። ምክንያቱም ሙቀት ባትሪውን በእጅጉ ሊጎዳና በፍጥነት እንዲበላሽ ሊያደርግ ይችላል ብለዋል። ስለዚህ ባለሙያዎቹ ዘላቂ የሆነ የስማርትፎንን ባትሪ ለማግኘት በጣም ጥሩ አቀራረብ የባትሪውን ኃይል ከ20 እስከ 80% ባለው ክልል ውስጥ ዘውትር መቆየት እንደሆነ ያምናሉ። የተከበራችሁ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎች እነዚህ ናቸው። ከሪያሊቲ ሚዲያ በሌሎች ዜናዎች እስክንመለስ ድረስ ሰላም ቆዩን እያልን የሪያሊቲ ዩቱብ ቻናልን subscribe በማድረግ አዳዲስ ዜናዎችንና ትንታኔዎችን ያገኙ እያለን ሰላም ቆዩን።